ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ ካልሽየም የተባለው ማዕድን አስፈላጊነቱን እንመለከታለን። ካልሽየም ለሰውነታችን የሚሰጠው ጥቅም ምንድን ነው? በቀን ምን ያህል ካልሽየም ያስፈልገናል? እንዲሁም ደግሞ ካልሽየምን የያዙ ምግቦች የትኞቹ ናቸው የሚለውን በዚህ ቪዲዮ አብራርተን የምናይ ይሆናል። ጠቃሚና አስተማሪ ስለሆነ እስከ መጨረሻው እንድትከታተሉኝ በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሁንላችሁ። ካልሽየም በሰውነታችን ውስጥ በብዛት የሚገኝ ማዕድን ነው። የአጥንታችንንና እንዲሁም ደግሞ የጥርሳችንን አወቃቀር የሚጠብቅ እንዲሁም ለጡንቻ ተግባር፣ የደም መርጋት፣ ለነርቭ ተግባርና ሌሎች የሰውነት ሂደቶችን የሚቆጣጠር ማዕድን ነው። 99% የሚሆነው የሰውነታችን ካልሽየም በአጥንቶቻችን ውስጥ ይገኛል። አጥንታችን የካልሽየም ማጠራቀሚያ ነው። ካልሽየም በተፈጥሮ በብዙ ምግቦች ውስጥ በተለይም በወተት ተዋጽኦች ውስጥ ይገኛል። ሰውነታችን ካልሽየምን ለመሳብና ለመጠቀም ቫይታሚን ዲ ያስፈልገዋል። ሰውነታችን በትክክል እንዲሰራ የሁለቱም ንጥረ ነገሮች ሚዛን መመጣጠን ያስፈልገዋል። ካልሽየም በሰውነታችን ውስጥ ብዙ ሚናዎች ያሉት ሲሆን በተለይም በአንዳንድ የእድገት ደረጃዎች ውስጥ በጣም አስፈላጊ የሆነ ማዕድን ነው። ካልሽየም ለሰውነታችን የሚሰጣቸውን ዋና ዋና የተባሉ ጥቅሞችን አሁን ዘርዘር አድርገን እንመልከት። የመጀመሪያው ካልሽየም ለአጥንት ጤና በጣም ጠቃሚ ነው። ካልሽየም ለአጥንት እድገት፣ ጤናና ጥገና ወሳኝ ማዕድን ነው። ያረጡ ሴቶች የአጥንታቸውን ጤንነት ለመጠበቅና osteoporosis ን ለመከላከል ካልሽየም ያስፈልጋቸዋል። Osteoporosis ማለት የአጥንት መሳሳት በሽታ ማለት ነው። በሁለተኛ ካልሽየም ለደም መርጋት ሂደት አስፈላጊ ነው። ካልሽየም በደም መርጋት ሂደት ላይ ሚና አለው። ብዙ ኬሚካሎች እናም ንጥረ ነገሮች በደም መርጋት ሂደት ውስጥ የሚሳተፉ ቢሆንም ካልሽየምም አንዱ ጠቃሚ የሆነ ንጥረ ነገር ነው። ሌላው በሶስተኛ ካልሽየም የልብ ጤንነትን ለመጠበቅ ይረዳል። ካልሽየም በደም ቧንቧዎች ዙሪያ ያሉትን ለስላሳ ጡንቻዎች ዘና በማድረግ የልብ ጡንቻዎችን ተግባር ለመጠበቅ ይረዳል። ካልሽየም የደም ግፊትንም ለመቀነስ የሚረዳ ማዕድን ነው። ሌላው ካልሽየም የጡንቻ መኮማተርን ለመጠበቅ ወይም ደግሞ የጡንቻ contraction ን ለመጠበቅ የሚረዳ ማዕድን ነው። ካልሽየም የጡንቻ መኮማተርን ለመጠበቅ ይረዳል። ካልሽየም የሚወጣው ጡንቻ እንቅስቃሴ ሲያደርግ ነው። ይህ ጡንቻዎቻችን እንዲኮማተሩ ይረዳል። ካልሽየም ከጡንቻ ውስጥ በሚወጣበት ጊዜ ጡንቻዎች relax እንዲሆኑ ይረዳል። ሌላው ደግሞ ካልሽየም preeclampsia ን ወይም ደግሞ በእርግዝና ወቅት የሚከሰት የደም ግፊትን ለመከላከል ይረዳል። እንዲሁም ደግሞ ካልሽየም የኮሌስትሮል መጠንንም ለመቀነስ የሚረዳ ማዕድን ነው። ስለዚህ እነዚህ በዋነኛነት ካልሽየም ለሰውነታችን የሚሰጣቸው ጥቅሞች ወይም ደግሞ የጤና ጠቀሜታዎች ናቸው ማለት ነው። ታዲያም ሰውነታችን በቀን ምን ያህል ካልሽየም ይፈልጋል የሚለውን ስንመለከት ዕለታዊ የካልሲየም ፍላጎታችን እንደ እድሜያችንና እንዲሁም ደግሞ እንዳኗኗራችን ይወሰናል። ስለዚህም በእድሜ መሰረት የካልሲየም ፍላጎታችንን ስንመለከት እስከ 6 ወር ያሉ ጨቅላ ህጻናት በቀን 200 ሚሊግራም ካልሲየም ያስፈልጋቸዋል። ከ7 እስከ 12 ወር ያሉ ጨቅላ ህጻናት ደግሞ በቀን 260 ሚሊግራም ካልሲየም ያስፈልጋቸዋል። ከ1 እስከ 3 ዓመት ያሉ ህጻናት በቀን 700 ሚሊግራም ካልሲየም ያስፈልጋቸዋል። ከ4 እስከ 8 ዓመት ያሉ ህጻናት በቀን 1000 ሚሊግራም ካልሲየም ያስፈልጋቸዋል። ከ9 እስከ 13 ዓመት ያሉ ልጆች ወንድም ይሁኑ ሴት በቀን 1300 ሚሊግራም ካልሲየም ያስፈልጋቸዋል። ከ14 እስከ 18 ዓመት ያሉ ወጣቶች ወንድም ይሁኑ ሴት በቀን 1300 ሚሊግራም ካልሲየም ያስፈልጋቸዋል። ከ19 እስከ 50 ዓመት ያሉ ወንድም ይሁኑ ሴት ደግሞ በቀን 1000 ሚሊግራም ካልሲየም ያስፈልጋቸዋል። ከ51 ዓመት እስከ 70 ዓመት ያሉ ወንዶች ከሆኑ በቀን 1000 ሚሊግራም ካልሲየም ሲያስፈልጋቸው፣ ሴቶች ደግሞ 1200 ሚሊግራም ካልሲየም ያስፈልጋቸዋል። ከ70 ዓመት በላይ የሆኑ ሰዎች ደግሞ ወንድም ይሁኑ ሴት በቀን 1200 ሚሊግራም ካልሲየም ያስፈልጋቸዋል ማለት ነው። ይህ በእድሜያችን መሰረት በቀን ምን ያህል ካልሲየም ያስፈልገናል የሚለው ነው። ታዲያም የካልሲየም ፍላጎት ለወንዶችና ለሴቶች እስከ 50 ዓመት ዕድሜ ድረስ ተመሳሳይ ነው፣ ካስተዋላችሁ ማለት ነው። ከ50 ዓመት በኋላ ግን የሴቶች የካልሲየም ፍላጎት በትንሹ ይጨምራል። ለምን? ሴቶች ለ osteoporosis የመጋለጥ እድላቸው በጣም ከፍተኛ በመሆኑ ነው።
በእርግዝና ወቅት ካልሽየም የደም ግፊትን ስጋትን ለመቀነስ አስፈላጊ ነው። ለነፍሰ ጡር እናቶች ዝቅተኛ ካልሽየም ካላቸው የካልሽየም supplement የሚታዘዝላቸው ይሆናል ማለት ነው። ይህ ካልሆነ ግን የካልሽየም እጥረት ሊከሰት ይችላል። የካልሽየም እጥረት በደም ውስጥ ያለው የካልሽየም መጠን ከ8.5 ሚሊግራም per deciliter ሲወርድ የሚከሰት ነው። ቀላል የካልሽየም እጥረት ከሆነ ምልክቶች አይታዩም። ከባድ የካልሽየም እጥረት ከሆነ ግን ምልክቶች የሚታዩ ይሆናል። ታዲያም የካልሽየም እጥረት ምልክቶች የምንላቸው የጡንቻ ድክመት፣ ጭንቀት፣ ግራ መጋባት፣ የጡንቻ መሸማቀቅ፣ ቅዠት፣ የጥፍር መሰባበር፣ የአጥንት መሰባበር እንዲሁም ደግሞ ራስን መሳት ናቸው። እነዚህ የካልሽየም እጥረትን የሚጠቁሙ ዋና ዋና ምልክቶች ናቸው። ይህንን በሌላ ቪዲዮ በሰፊው የምንመለስበት ይሆናል። አንዳንድ የጤና ችግሮች ወይም የአኗኗር ዘይቤ ችግሮች ለካልሽየም እጥረት አስተዋጽኦ ሊያደርጉ ይችላሉ። ለምሳሌም ማረጥ፣ hypoparathyroidism፣ የተመጣጠነ ምግብ እጥረት ሲኖር፣ የቆሽት ብግነት ሲከሰት፣ አንዳንድ መድኃኒቶች ለምሳሌ ስትሮይድ እና አንዳንድ የኬሞቴራፒ መድኃኒቶች፣ የኩላሊት ድክመት፣ parathyroid እጢ አለመኖር፣ ይህ ማለት በቀዶ ጥገና አማካኝነት ማለት ነው። እንዲሁም ደግሞ በተደጋጋሚ ደም መውሰድ ለካልሽየም እጥረት አጋላጭ የሆኑ ችግሮች ወይም ደግሞ ሁኔታዎች ናቸው ማለት ነው። እነዚህ የጤና ችግሮችና ሁኔታዎች ካሉብን በከፍተኛ ሁኔታ ለካልሽየም እጥረት ተጋላጭ የመሆን እድላችን ከፍተኛ ይሆናል ማለት ነው። በመጨረሻም ካልሽየምን የያዙ ምግቦች የትኞቹ ናቸው ወይም ደግሞ የካልሽየም ምንጮች የሚባሉ ምግቦች የትኞቹ ናቸው የሚለውን ጠቆም አድርጋችሁና ይህንን ቪዲዮ የማበቃ ይሆናል። ካልሽየም በተፈጥሮ በበርካታ ምግቦች ውስጥ ይገኛል። የወተት ተዋጽኦች በጣም የተለመዱት ወይም ደግሞ በጣም የታወቁት የካልሽየም ምንጮች ናቸው። ሌሎች ምግቦችም ከፍተኛ የካልሽየም መጠን ይይዛሉ። ነገር ግን ካልሽየምን በብዛት የምናገኘው ወይም ደግሞ ከፍተኛ የካልሽየም ምንጮች የሚባሉት ወተትና የወተት ተዋጽኦች ናቸው። እንደ spinach ያሉ አትክልቶችም ካልሽየምን የያዙ ምግቦች ቢሆኑም ነገር ግን ከፍተኛ የ oxalic acid መጠን ያላቸው በመሆኑ ሰውነታችን ካልሽየምን የመሳብ ችሎታውን ሊቀንሱ ይችላሉ። ነገር ግን spinach አንዱ ካልሽየምን የያዘ ምግብ ነው። ነገር ግን የሰውነታችንን የካልሽየም አወሳሰድን ሊቀንስብን ይችላል። ለምን? ከፍተኛ የ oxalic acid መጠን ያለው በመሆኑ ነው። ታዲያም የካልሽየም ፍላጎታችን ከምግብ ማግኘት አስቸጋሪ ከሆነ ወይም ደግሞ በቂ ካልሆነ የካልሽየም ፍላጎታችንን ከ supplement ማግኘት ይቻላል። አብዛኞቹ supplement ኦች ከ300 እስከ 500 ሚሊግራም ካልሽየምን ይይዛሉ። የካልሽየም አወሳሰድን ለማሻሻል በካልሲየም supplement ውስጥ ቫይታሚን ዲ ይኖራል። በጣም የተለመዱት የካልሽየም supplement ኦች calcium carbonate እና እንዲሁም ደግሞ calcium citrate ናቸው። እያንዳንዳቸው የተለያየ መጠን ያላቸው የካልሲየም መጠንን ይይዛሉ። Calcium carbonate 40% ካልሲየም ሲሆን calcium citrate ደግሞ 21% ካልሲየም በውስጡ ይይዛል። ስለዚህም ከምግብ የምናገኘው ካልሲየም በቂ በማይሆንበት ጊዜ የካልሲየም supplement የካልሲየም ፍላጎታችንን ያሟላል ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። እጅግ በጣም ጠቃሚና አስተማሪ ስለሆነ ይህንን ቪዲዮ share ማድረጋችሁን አትርሱ። በቀጣይ ደግሞ ስለ ካልሲየም እጥረት እንዲሁም ደግሞ ስለ ካልሲየም ሌሎች የጤና መረጃዎችንም አያይዘን የምንማማር ይሆናል። ለዛሬ በዚህ ይብቃን። በቀጣይ ቪዲዮ እስክንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ። ቻው።